አምስቱ የሚዲያ ተቋማት የሊጉን የምስል መብት ለመግዛት ራሳቸው ናቸው የጠየቁን ሲሉ የፕሪምየር ሊጉ አክሲዮን ማህበር ስራ አስኪያጅ አቶ ክፍለ ሰይፈ ተናገሩ። የኢትዮጵያ ፕሪምየር ሊግን ያለፉትን 5 ዓመት የቀጥታ ስርጭት ሽፋን ሲሰጥ የቆየው ዲኤስቲቪ ሱፐር ስፖርት ባለመቀጠሉ ምክንያት የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ከቀጣይ ዓመት ጀምሮ ሊጉን የቀጥታ ስርጭት ሽፋን ለማሰጠት የሀገር ውስጥ ሚዲያዎችን ለመመልከት ተገደዋል። በቀጣይ ዓመት ሊጉን ለማስተላለፍ አምስት የቴሌቪዥን ጣቢያዎች ፉክክር ውስጥ እንዳሉ ሲገለጽ የቆየ ሲሆን፣ ይህም መሆኑ ያላስደስታቸው አንዳንድ የሚዲያ ተቋማት ቅሬታቸውን ሲያሰሙ ተመልክተናል። በጉዳዩ ዙሪያ ማብራሪያና ምላሽ ለብስራት ቴሌቪዥን ስፖርት ዝግጅት ክፍል የሰጡት የፕሪምየር ሊጉ አክሲዮን ማህበር ስራ አስኪያጅ አቶ ክፍለ ሰይፈ አምስቱ የሚዲያ ተቋማት ሊጉን ለማስተላለፍ በራሳቸው ፍቃድ የአብረን እንስራ ጥያቄ አቅርበዋል። ይህም በመሆኑ ሚዲያዎቹን ጎብኝተን ወደ ቀጣዩ ሂደት ገብተናል ብለዋል። ተቋማቶቹ ፍላጎታቸውን ከገለጹልን በኋላ ያዘጋጀነውን ሰነድ ሰጠናቸው እንጂ ጨረታ አላወጣንም ሲሉ የነበረውን ሂደት አብራርተዋል። አቶ ክፍለ ሰይፈም
ፍላጎት እነኛ መጥተው እኮ ፍላጎት communicate ቢያደርጉ ኖሮ እኛ አበበ ከበደ ምናምን የሚል እንትን የለንም። ግን በጣም አቅም ያስፈልገዋል፣ ቻናል ያስፈልገዋል፣ ለብቻው ሀብት ያስፈልገዋል። ስለዚህ የጠየቁን አካላቶች እንደዛ አላቸው ብለን ስላሰብን ነው እንጂ አሁንም እኮ ፍላጎት ካላቸው by the way የኢትዮጵያ ፕሪሚየር ሊግ ብቻ ነው broadcast የሚደረገው፣ ሌላም አለ እኮ። የሴቶች ሊግ አለ፣ አንደኛ ሊግ አለ፣ ከፍተኛ ሊግ አለ፣ ሌላም ስፖርት አለ። ስለዚህ እኔ በምን አይተውት እንደሆነ አላውቅም። ሁለተኛ ደግሞ አቅምም ካላቸው ሌላም አመት እኮ አለ እንጂ እኛ በዛ sense understand አድርገን አለ ፍላጎት ላለው አካል invite ማድረግ ደግሞ መብታችን።
አቶ ክፍለ ሰይፈ አያይዘውም የቴሌቪዥን ጣቢያዎቹ ጨዋታውን ማስተላለፍ ብቻም ሳይሆን የገንዘብ አቅም እንዲሁም የራሱን የሆነ ቻናል ያስፈልጋል። እኛም ያንን ከግምት ውስጥ በማስገባት የጠየቁንን አካላቶች ይህንን ያሟላሉ ብለን ስላሰብን ጥያቄውን ተቀብለናል ብለዋል። እነዚህ ቅሬታ ያቀረቡ ሚዲያ ተቋማት ፍላጎታቸው ዘግይተው ነው ያሳወቁን። ቀድሞ ቢያሳውቁን ኑሮ መወዳደር ይችሉ ነበር። አሁን ላይ ግን ይህ ፍላጎት ካላቸው በሌሎች ዓመታቶች እድሉን መጠቀም ይችላሉ ሲሉ ተናግረዋል። ስራ አስኪያጁ ከአምስቱ የሚዲያ ተቋማት ማንኛው የሚዲያ ተቋም አሸንፎ የኢትዮጵያ ፕሪምየር ሊግን በቀጣይ ዓመት ሽፋን ይሰጣል የሚለው የሚጠበቅ ሲሆን፣ ይህን ስራ እንዲያስፈጽም በሊጉ አክሲዮን ማህበር የተቋቋመው የቴክኒክና የፋይናንስ ኮሚቴ በቀጣይ አሸናፊውን የቴሌቪዥን ጣቢያ ይፋ ያደርጋል ተብሎም ይጠበቃል። አማራ ሚዲያ ኮርፖሬሽንና የሲዳማ ሚዲያ ኔትወርክ አምስቱ የሚዲያ ተቋማት ማለትም ኢቲቪ፣ ፋና፣ አርትስ ቲቪ፣ ኦቢኤንና ኢቢኤስ ቴሌቪዥኖች ይፋ ከተደረጉ በኋላ ሂደቱን እኛን ያገለለ ነው በሚል ቅሬታ ማቅረባቸው ይታወቃል።